بسم الله الرحمن الرحيم.
فقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم إن الله جامع المنافقين والكافرين في جهنم جميعا.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. وقال إمام ابن أبي زمانين የሚባለው ትልቅ ኢማም ነው። ኡሱል ሱና የሚባል ኪታብ አለው። ምን አለ? ولم يزل أهل السنة يعيبون أهل الأهواء المضلة وينهون عن مجالستهم ويخوفون فتنتهم ويخبرون بخلافهم أو بأخلاقهم ولا يرون ذلك غيبة لهم ولا طعنا عليهم. አንዳንድ ሰዎች ስለ ሰዎች ተሕዲስ ስታደርግ አከሌ ተጠንቀቁ ከአከሌ ብሎ ተጠንቀቁ ስትሉ ይላል፣ አረ ስለ ሰው ስጋ እንዳትበላ ይላል። የሰው ስጋ እንዳትበላ አንተ ምናምን ይላል። ጊባ ውስጥ እንዳትወድቅ ሀሜት ይላል። አስለን የቢድዓ ሰዎችን ስማቸውን ጠቅሰህ በሚያስፈልግበት ቦታ ላይ በሚያስፈልግበት ሁኔታ ላይ ቁጭ የምታረግ ከሆነ ይሄ ጊባ ይባላል። በል ለዛ ነው ሰለፎች ራሱ ተዓሉ ነኽታው ፊ ሰቢል ላይ በአላህ መንገድ ላይ ሆነን ጊባ ውስጥ እንግባ ይላሉ። አከሌ ፉላን ደዒፍ ነው ይላሉ። አከሌ ሰዱቅ ነው ይላሉ። አከሌ ሲቃ ነው ይላሉ። አከሌ ደግሞ ደዒፉን ጅዳ ይላሉ። ይሄ ሁሉ ሙሐዲሶች ሲያወሩ ለምሳሌ ተቅሪቡ ተሕዚብ የሚባለው ኢብኑ ሐጀር ኪታብ ስከፍት ይሄ ነው። فلان ابن فلان ضعيف، فلان ابن فلان كان يدعو على الحديث، فلان ابن فلان ثقة، فلان ابن فلان حافظ። እዚህ ብሎ ሁሉ ሲያወሩ ጊባ ነው። بل هذا من الواجب ዲንን ከመጠበቅ ሁኔታ ነው። ዲንን ከመጠበቅ ሁኔታ ጊባ ውስጥ የሚገባ አይደለም። ለዛ ነው ያው ሪያዱ ሳሊሒን ሁላችሁም ታውቃላችሁ። አልኢማም ነወዊ ያስቀመጠው ጊባ ውስጥ የማይገቡ የተወሰኑ 8 ነጥቦችን አስቀምጧል። 8 ነጥቦች አስቀምጧል። አላህ ከነገ ቤት ስራ አለ። ኢማም ነወዊ የጠቀሳቸው እነዚህ ጊባ ውስጥ የማይገቡ ሐሜት ውስጥ የማይገቡ በምን ሁኔታ ላይ የሚለውን ነገር ጠቅሳችሁልኝ ታመጣላችሁ ሁላችሁ እሳቸው የጠቀሱትን ነገር ማለት ነው። طيب ምን አለ ኢብን አቢ ዘማነይን ወለም የዘል ያን ነገር ከማድረግ አላቆሙም። አህለ ሱና የሱና ሰዎች የዒቡና ዝቅ የሚያደርጉ የሚያስነውሩ ማለት ነው። ምንን አህል አህዋ አልሙዲላ የቢድዓ ሰዎችን የሚያጠሙ የሆኑትን ማለት ነው። ወይንሀውነ ይከለክላሉ عن مجالستهم ከነሱ ጋር መቀመጥ፣ ወይخوفون ፊትነተሁም የነሱ ፊትና ደግሞ ያስፈራሩ ነበር ሰዎችን እዚህ ፊትና ውስጥ እንዳትገቡ ብሎ ሰዎችን ያስፈራሩ ነበር። ወይخبሩና መስለኝ ቢኺላፊህም ይሄ ነው የሚሆነው እንትን የሚለው ወይ አስሉ ላይ ተመልሰን እናየዋለን። እንዲህ ቢኺላቂህም ማለት ቢአኽላቂህም ደግሞ የሚለው ያይመጣ ኢዘን ቢኺላፊህም የነሱ ተቃራኒ የሆነ ነገር ይነግሯቸዋል ለህዝቦቻቸው ማለት ነው። ወላ የረውነ አይመለከቱም አያዩም ذلك ያን غيبة ያ ሀሜት አይደለም ለሁም እነሱ ወላ ጠዕነን ዐለይሂም እነሱ ላይ ደግሞ ደረጃቸውን ዝቅ ማድረግ አይደለም ያሉን ሐቅ ማስቀመጥ ነው ብሎ አልኢማም ኢብኑ ዘማኔን ይናገራል። ኢዘን የቢድዓ ሰዎችን ስምን ጠቅሶ መናገር አስለን በቁርአንም በሐዲስም መጥቷል። በዚህ ጉዳይ ላይ ኢጅማዕ ዑለማ አለ። የሰው ስም በሚያስፈልግበት ቦታ ግን ጥንቃቄ ይፈልጋል። የሰው ስም እናንሳ ስንል በየቀኑ በገባም በወጣም ስለ ሰው አውራ እያልኩ አይደለም። ግን በሚያስፈልግበት ቦታ ላይ በሚያስፈልግበት ወቅት ላይ ያን ነገር የምታነሳ ከሆነ ችግር የለውም። ግን ያንተ ንያ ከዚህ ጋር መታየት አለበት። አንደኛ ዝም ብለህ ሳይሆን ለአላህ ተዓላ ዲን ለመቆርቆር ብለህ ማውራት አለበት። ከዛ ጋር ኢኽላስ ይፈልጋል። ቢዱን አን ተظلመሁ ሳይጨምርበት ያላለው ነገር እየጨመርክ ሳይሆን ያለውን ኸጣው ይሄ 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 ነው። ይሄ ጊባ ውስጥም አይገባም። በል هذا من الدين።
يا أيها الذين آمنوا كونوا قوامين لله شهداء بالقسط ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون.
ለዛን ኢማም አሕመድ ንግግር አላቸው። አንድ ቢድዓ ሰው ከሱ ማስጠንቀቅ ከምሰግደው ምን ዒባዳ النوافل ይበልጣል።
ለምን አንተ የምትሰግደው ግዴታ ለሆነው ዒባዳ ሰላት ወይም ደግሞ ግዴታ ለሆነው ጾም የሚጠቅመው ተመልሶ ለአንተ ብቻ። ግን ሰዎችን ደግሞ ከቢድዓ ሰዎች ማስጠንቀቅ ደግሞ ጥቅሙ ለማን ነው? ለብዙ ሰው ነው። طيب هذا بالله التوفيق وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።
يقول السائل: هل التحذير من صاحب البدعة والأهواء والطوائف البدعية حتى لا ينخدع بهم عامة المسلمين من الغيبة المذمومة؟ أفيدونا جزاكم الله خيرا.
تحذير من أهل الضلال هذا واجب، تحذير من الأخطاء في أمور الدين هذا واجب ونصيحة للمسلمين، وليس فيه غيبة لأنه مقصود به النصيحة وليس المقصود به تنقص الشخص. الغيبة إذا كان المقصود تنقص الشخص، أما إذا كان المراد نصيحة المسلمين وبيان الخطأ للناس فهذا من النصيحة، والدين النصيحة كما قال النبي صلى الله عليه وسلم. نعم.